በዚህ ቻናል ውስጥ የሚሰጡ መረጃዎችንና ትምህርቶችን የምትከታተሉ ሁሉ ሰላም ለእናንተ ይሁን ማለት እፈልጋለሁ። ዛሬ የኦንላይን ትምህርትን ለመከታተል ፈልጋችሁ ግን ደግሞ ጥያቄዎች ብዙ ስለምትጠይቁ እነሱን ጥያቄዎች በመምረጥ ተደጋጋሚ የሚጠየቁ ጥያቄዎች ላይ መልስ ልሰጣችሁ መጥቻለሁ። ለምሳሌ ከምትጠይቋቸው ጥያቄዎች መካከል በኦንላይን መማር እፈልጋለሁ፣ ግን በኦንላይን ትምህርት ከዚህ በፊት ተምሬ ስለማላቅ ትምህርቱ የሚሰጠው እንዴት ነው፣ በምን አማካኝነት ነው ብላችሁ የጠየቃችሁን አላችሁ። ትምህርቱ የሚሰጠው በ Zoom አማካኝነት ነው። Zoom የሚባል application አለ። ይህንን application በስልካችሁ ላይ download ማድረግ ይጠበቅባችኋል። ወይም ደግሞ በላፕቶፕ የምትከታተሉ ላፕቶፓችሁ ላይ download ታደርጋላችሁ። ከዛ እኛ ልክ ምዝገባውን እንዳጠናቀቃችሁ link እንልክላችኋለን። ስለዚህ link ኡን ተጭናችሁ በተመደባችሁበት ፈረቃ ትምህርቱን ትከታተላላችሁ ማለት ነው። ስለዚህ የኦንላይን የትምህርት ልምድ ባይኖራችሁም፣ በኦንላይን ትምህርት ከዚህ በፊት ተከታትላችሁ የማታውቁ እንኳን ብትሆኑ፣ application ኑን download እስካደረጋችሁ ድረስ ትምህርቱን መከታተል ትችላላችሁ። የሚያስቸግራችሁን ነገር ደግሞ እየደወላችሁ ብትጠይቁን እኛ support እናደርጋችኋለን ማለት ነው። ሌላው ደግሞ በተደጋጋሚ የሚነሳው ጥያቄ ክፍያውን የምከፍለው እንዴት ነው የሚል ነው። ክፍያውን በባንክ ነው የምትከፍሉት። የንግድ ባንክ account እንልክላችኋለን። በዚህ የንግድ ባንክ account ክፍያውን ከፈጸማችሁ በኋላ የከፈላችሁበትን ደረሰኝ ወይም ደግሞ በስልክ ወይም ደግሞ በ online banking ከሆነ screenshot አድርጋችሁ አንስታችሁ በቴሌግራም account ኣችን ላይ ትልኩልናላችሁ። እሱ የሚያስተምራችሁ መምህር ክፍያውን መክፈላችሁን የሚያጣራበት መንገድ ይሆናል። ስለዚህ ክፍያውን የምከፍለው እንዴት ነው የሚል ጥያቄ በተደጋጋሚ ይነሳል። እንዴት ነው የማደርገው የሚል ጥያቄ ይነሳል። ስለዚህ መልሱ የሚሆነው እንዳልኳችሁ በንግድ ባንክ ታደርጋላችሁ። በትክክል መክፈላችሁን የሚገልጽ ደረሰኝ ደግሞ ፎቶግራፍ እያነሳችሁ ትልካላችሁ ማለት ነው። ትምህርቱ ለምን ያህል ጊዜ ነው የሚፈጀው የሚል ሌላ ሶስተኛ ጥያቄም የምትጠይቁ አላችሁ። ትምህርቱ ለምሳሌ የእንግሊዘኛ ቋንቋ ትምህርት፣ እንግሊዘኛ ቋንቋ ለጀማሪዎች ለ4 ወር ነው የሚፈጀው። እንደገና የእንግሊዘኛ ቋንቋ በመካከለኛ ደረጃ ላይ ያላችሁ ተማሪዎች እናንተም እንዲሁ ለ4 ወር ያህል ነው የምትማሩት። More advanced የሆነውን class መውሰድ እፈልጋለሁ ደግሞ የምትሉ እናንተ ለ5 ወር ነው በተከታታይ ትምህርቱን የምትከታተሉት ማለት ነው። So ለእነዚህ ያህል ጊዜያት ትምህርቱ በተከታታይ ይሰጣል እና screen ኑ ላይ በምትመለከቷቸው ስልክ ቁጥሮች በመደወል መመዝገብ ትችላላችሁ። አንዳንድ ልጆች ደግሞ ትምህርቱ ይለውጠኛል ወይ፣ really ትምህርቱ ያሻሽለኛል ወይ የሚል ጥያቄም ደግሞ የምታነሱ አላችሁ። እውነት ለመናገር ከሆነ በ Zoom የሚሰጠው ትምህርት በመማሪያ ክፍል ውስጥ ከሚሰጠው ትምህርት ምንም የማይተናነስ ነው። ምክንያቱም በመማሪያ ክፍል ውስጥ በ group discuss እንድታደርጉ የሚሰጣችሁ የ group discussion አለ። በ Zoom ውስጥ ገብታችሁ ስትማሩ፣ በኦንላይን ስትማሩ ይኸው የ group discussion በቴክኖሎጂው አማካኝነት ስለተቻለ የ group discussion አለ። የቤት ስራ ይሰጣችኋል፣ የክፍል ስራ ይሰጣችኋል። ስለዚህ በዚህ አይነት መንገድ ውስጥ ነው ስታልፉ መሻሻል፣ ስታልፉ ለውጥ የሚባል ነገር በላያችሁ ላይ የምትመለከቱት። ስለዚህ አሁን ለሁለተኛ ዙር የጀመርነውን ምዝገባ እንድትመዘገቡ ጠይቃለሁ። ተመዝገቡ፣ ትምህርቱን ተከታተሉ። እንግሊዘኛ ቋንቋን፣ አረብኛን፣ አማርኛን፣ የፊልም ድርሰት አጻጻፍን፣ የድራማ ድርሰት አጻጻፍን ተመዝግባችሁ መከታተል ትችላላችሁ። እንደገና ደግሞ በተለያየ የዓለም ክፍል ሆናችሁ በአሜሪካ፣ በኢንግላንድ፣ በካናዳ፣ በሌሎችም የዓለም ክፍላት ሆናችሁ ልጆቻችሁን የተለያየ ትምህርት ቤት እያስተማራችሁ ግን ደግሞ ልጆቻችንን የሚያግዝልን የግል መምህር እንፈልጋለን የምትሉ እናንተም እኛን ማናገር ትችላላችሁ። አሁን ይሄ የዲጂታል ዘመን፣ ይሄ የኦንላይን ዘመን ይህንን አገልግሎት ከኢትዮጵያ ሆኖ መስጠት እንዲቻል አድርጎናልና screen ኑ ላይ በምትመለከቱት ስልክ ቁጥሮች አናግሩን። ትክክለኛና ጥርት ያለ አገልግሎት እንሰጣችኋለን። በአገልግሎታችን ትረካላችሁ። ይሄ ደግሞ መረጃ ለሌሎች እንዲደርስ share እንድታደርጉ፣ እንድታጋሯቸው እጠይቃለሁ። እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከማገኛችሁ ድረስ በያላችሁበት ደህና ቆዩ። ቻው።